بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? በያላችሁበት የአላህ ሰላም እዝነቱ በረከተው አይለያችሁ። ዛሬም እንግዲህ ያው ሰሞኑን እንግዲህ የሚሰሙት ነገሮች በጣም የሚያሳዝኑ ብዙዎቻችንን ወደ ሌላ አቅጣጫ እየወሰዱን ያሉ ነገሮች ናቸው እየታዩ ያሉት። አንዱ መሻሻል ይታይበታል ተብሎ የማይጠበቅ ነገሮች ነው እየታዩ ያሉት ማለት ነው። ኢንሻአላህ አላህ ለሁላችንም ቀልባችንን ያስተካክልልን፣ ያው የምናይበትንም አይን እንዲሁም ደግሞ ልቦናችንን ክፍት ያደርግልን ለእውነት ማለት ነው። እውነት የተረገጠበት፣ ውሸት ያየለበት፣ ሀቅ የዘቀጠበት፣ እንደዚሁ ደግሞ እብለት ደግሞ ሰዎች ዘንድ የእውነትን ቦታ ተክቶ እየተጫወተ ያለበት ጊዜ ላይ ደርሰናል ማለት ነው። ኢንሻአላህ እንግዲህ በሂደት እነዚህ ነገሮች ይጠፋሉ ብለን እናስባለን። ዋናው ነገር እውነትና ንጋት እያደር ይጠራል እንደሚባለው እንደ ብሂሉ ነገ ምን እንደሚከሰት አናውቅም ሁላችንም ማለት ነው። ዛሬ ላይ አሁን ላይ የተነሳን ወይም ደግሞ የተፈጸመ ድርጊትን አንስተን ነው ብዙዎቻችን የምናወራው ማለት ነው። ነገ ላይ ግን እነዚህ ወደ ቦታቸው ወይም ደግሞ መቀመጥ ወዳለባቸው ስፍራ ሄደው እንደሚቀመጡ ተስፋ አለን ሁላችንም ማለት ነው። ኢንሻአላህ ለጊዜው ግን ብዙ ያነጋግረናል፣ ብዙ ያስተዛዝበናል ማለት ነው። የዛሬ ትዝብቴ ደግሞ እንግዲህ ሁላችሁም እንደምታውቁት ፖለቲከኛም ነው ሲለውም የሃይማኖት ሰውንም ወክሎም ይናገራል። የማይጨበጥ ሰው በሉት ሀብታሙ አያሌው ብዙዎቻችሁ ታውቁታላችሁ። በ365 የአሜሪካ በሚገኘው የ social media የዩቲዩብ እንትን ላይ ብዙዎቻችሁ ታዩታላችሁ። ይህ እንግዲህ ፖለቲከኛ የምንበለው ጋዜጠኛ የምንበለው የፈለጋችሁት ስያሜ ልትሰጡት ትችላላችሁ። ምክንያቱም ቋሚ ልብስ የለውም፣ እየቀያየረ ነው የሚመጣው እና ከዚህ በፊት ከሙስሊም ወንድሞቻችን ጋር እንግዲህ በድምጻችን የሰማ ትግል ወቅት እስር ቤት ውስጥ ከነ አህመዲን ጀበል ጋር ከታሳሪ ወንድሞቻችን ጋር ተገናኝቶ ነበረ። ምን ገጥሞት ነበረ በዛን ወቅት ላይ? ከሙስሊም እስረኞች ጋር ያሳለፈው ጊዜ ምን ይመስል ነበረ? ራሱ ከከተበው ጽሁፍ እኔ ራሴ ማቀርብላችኋለሁ። ከዚህ ቀደም የጻፋቸው ጽሁፎች አሉ። ያንን በተመለከተ እስር ቤት ውስጥ ሙስሊሞች ምን እንደነበሩ፣ አላማቸው ምን እንደነበረ የመሰከረበት እውነቱን ማለት ነው። ካየው ከታዘበው ለእርሱም ከተደረገለት ብዙ ነገራቶች ተነስቶ ሙስሊሙ ምን ይመስላል የሚለውን ነገር ወይም ደግሞ ሙስሊሙ ያኔ ይዞት የተነሳውን ጥያቄ በተመለከተ አንድ ውለታ ውሎ ነበረ፣ ሀቂቃ ማለት ነው። ምክንያቱም የበላበትን ወጭት ሰባሪ እስከሆነበት እስካሁኑ አላት ድረስ ዛሬ ከመቀየሩ በፊት እሱ ማን ነው የሚለውን ነገር እናይበታለን በመጀመሪያ ደረጃ። እና አንድ ቪዲዮ ተገኝቷል። እንግዲህ ቀደም ብሎ ሙስሊሞች ምንድን ናቸው፣ ያኔ በወቅቱ ያነሱት ጥያቄስ ምን ይመስል ነበረ? ዛሬ እንግዲህ እነዚህን ሰዎች ከመወንጀሉ በፊት ወንድሞቻችንን እንደዚህ አደባባይ ላይ ስማቸውን ከማጠልሸቱ በስተፊት ስለ እነርሱ ምን አለ የሚለውን ነገር እስቲ አብረን እንስማና ከዛ በኋላ እሱ ደግሞ ከዚህ በፊት ምን ብሏቸው እንደነበረ በአንድ ራስ ሁለት ምላስ የሚለውን ነገር እናየዋለን። በአንድ ራስ ሁለት ምላስ። ይሄው ሰው ሁለት ነገሮችን ተናግሯል። የቱን እንያዝለት ነው? የመጀመሪያውን ወይስ ሁለተኛውን? አሁን ወደ ቪዲዮ እንሄድና እስቲ አብረን ምንድን ነው ያለውን ነገር እንከታተል።
ለኢትዮጵያ ሙስሊም ስጋት አይደለም። በምንም ታምር፣ በምንም ታምር። የኢትዮጵያ ሙስሊሞች ከኢትዮጵያ ውጭ ሀገር የላቸውም። ወደፊትም በተለያዩ መንገዶች ያገኘሁትን ልምድና ከነሱ ጋር ያሳለፍኩትን ጊዜ የምናገረው ይሆናል። የምር እጅግ በጣም ነው የምትደነቁት። ለሀገራቸው ያላቸው ክብርና ፍቅር ስጋቶች አይደሉም።
ጣሂር መሐመድ ድሮም ሲቆምር ነበር ማለት ነው። አሁን ያለው መረጃ እንደሚያሳየው ሽያጭ በዝውውር አስፈርመው አስፈርመው አመራሩን እየቀለቡ ገዙት። በሹመት በገንዘብ ገዙ።
እነሱ አሸባሪ ብለው ነው ያሰሯቸውና አቡበከርና አህመዲን ጀበል፣ ካሚል ሸምሶ፣ አህመድ ሙስጠፋ፣ ካሊድ ኢብራሂም፣ መሐመድ አባተ፣ እነዚህ ሰዎች እነሱ አሸባሪ ብለው አሰሯቸው። እኔ ግን አይኔ ያየ የተራበ ሰው ሲያዩ የሚያለቅሱ
ቸውን የእነ አህመዲን ጀበልን ካርድ መዞ መጣ ኦህዴድ። በእያንዳንዷ ቀን ኦህዴድ ያልሄደበት ርቀት የለም። ከትግራይ ጋር በሚደረግ ጦርነት ሁለቱም ይወድማሉ፣ የበላይ ሁኜ እወጣለሁ ብሎ አሰበ። ሁለቱን ማውደም ተሳካለት። ነገር ግን ባቀደው መሰረት አገሩን አረጋግቶ ወደፊት መሄድ አልቻለም። ቀጥሎ እያደረገ እያካሄደ ያለው ምንድን ነው? Listen፣ የአረቡ ምድር ቅድም እንደተነሳው የአረቡ ዓለም እንደ ሙስሊም ተቆርቋሪና ተወካይ እንዲቆጥረው ለማድረግ ፖለቲካውን ከአረብ ምድር ጋር እሰፋለሁ ብሎ ያላደረገው የለም። ወላሂ ወላሂ ጥቅማችሁን አልጎዳም እያለ አልሲሲ ጋር ከመማል ጀመረ።
እድሉን አግኝቼ እነዚህ የኢትዮጵያን እስልምና ሃይማኖት በሚመለከት የሃይማኖት ነፃነት መከበር አለበት ብለው የተነሱ ሰዎች ረጅም ጊዜ አብሬያቸው አሳልፌያለሁ። በእውነትና በእምነት እነግራቸዋለሁ። በእነሱ ውስጥ አሸባሪነት የሚታየው ህወሓት ብቻ ነው። እነዚህ ልጆች ፈጽሞ በኢትዮጵያዊነታቸው ድርድር አያውቁም። ኢትዮጵያዊነት ላይ ቁርጥ አቋም አላቸው። የሃይማኖት ልዩነት ተከባብሮ አንዱ የሌላውን ሃይማኖት ሳይገፋ ሁሉም ሃይማኖቶች በወደዱት ባመኑት እንዲሄዱ የሚፈልጉ፣ ሃይማኖትን በግድ በሌላው ላይ መጫን ቁርአናዊ አይደለም ብለው በድፍረት የሚያስተምሩ፣ በድፍረት ብቻ ሳይሆን እውነቱን ለመናገር የማይሳሱ።
40 ሙፍቲ በአንድ ቀን ሾሞ የኦሮሚያ መጅሊስ የሚባል አለ። አጠቃላይ የፌዴራሉን መጅሊስ gang up ለማድረግ ያንን ኃይል ገፍቶ የማምጣት ፍላጎት ይዞ ተንቀሳቀሰ። ይሄንን ከጀርባ እነ አህመዲን ጀበል የሚዘውሩት ኃይል አለ። ፖለቲካዊ ነው። ምንም ከእስልምና ህዝብ መብት ጋር የሚገናኝ አይደለም። ፖለቲካዊ። So የቱርክ interest በነ አህመዲን በኩል እንዴት ይፈጸማል የሚለውን አብይ እያንዳንዷን ያውቃታል። Trust me፣ ምን እንደሚያደርግ አሁን ቅድም ተናግሬያለሁ። ወይ
እና በክርስቲያኑ መካከል እንዴት ያለ የጥላቻ ግንብ እንዲፈጠር ለማድረግ ይኸው አጋሮ ያለውን ላስታውሳችሁ። አጋሮ ላይ አንድ ጭፍጨፋ እንደውም ሰሞኑን እንደ አዲስ ደግሞ ቪዲዮ እየተለቀቀ ነው። በአሁኑ ጥሩ ተተርጉሟል። አጋሮና ጅማ ላይ በመሰዊያው ስር ካህን ሲገደል፣ ካህን ሲታረድ ኦሮሞ ነው እንደዚህ ያደረገን እንድንል ነው የተፈለገው፣ ወይም ሙስሊሙ ነው እንደዚህ ያደረገን እንድንል ነው የተፈለገው። ቅድም እንዳልኳችሁ የኢትዮጵያ ሙስሊሞች ሰው ሲርበው ሲያዩ የሚያዝኑ፣ እኔ እንዴት ለመግለጽ እቸገራለሁ። የምር የእውነት ሀገራቸውን የሚወዱ እነዚህን እንደ ጠላት እንድናያቸው፣ በአስፈሪ ሁኔታ እንድንስላቸው፣ በእኛ ውስጥ ክፉ ነገር ለማሳደር ይህንን አደረጉ። አይታችኋል። መረጃ በቅርብ ጊዜ እየወጣ ስለሆነ ደግሞ ይደርሳችኋል። ይሄን ሲመሩ የነበሩት ሂጃብ ማነው ሂጃብ የለበሱ ወታደሮች ቀሚሱ ከፍ ሲል ከስር ዩኒፎርሙ ይታይ ነበረ። አሁን በቅርቡ የመጣውን ቪዲዮ ትመለከታላችሁ። ይሄንን አድርገው ነው በእኛ መካከል የጥላቻ ግንብ የዘሩት። ስለዚህ መፍትሄው የጥላቻውን ግንብ ማፍረስ ነው። ለኢትዮጵያ ሙስሊም ስጋት አይደለም በምንም ታምር፣ በምንም ታምር። የኢትዮጵያ ሙስሊሞች ከኢትዮጵያ ውጭ ሀገር የላቸውም። ወደፊትም በተለያዩ መንገዶች ያገኘሁትን ልምድና ከነሱ ጋር ያሳለፍኩትን ጊዜ የምናገረው ይሆናል።
የምር እጅግ በጣም ነው የምትደነቁት። ለሀገራቸው ያላቸው ክብርና ፍቅር ስጋቶች አይደሉም። ክርስቲያኑ እንደ ሃይማኖት ስጋት አይደለም። ለክርስቲያኑ በፍጹም ሙስሊም ስጋቴ ነው ብለህ አታስብ። ኢትዮጵያ ውስጥ የኢትዮጵያዊነት ሚና ይዘናል። ስለዚህ ይሄንን ነው የምናስበው። እስልምና ተገፍቷል ብለው ሺህ ጊዜ ነግረውን ኢትዮጵያን እንዲጠሉ ለማድረግ ሙስሊሙ ላይ ያልሰሩት ስራ የለም ነው አሏቸው። እነዚህ ልጆች እምቢ አሉ። ገባቸው ሚስጥሩ። እስልምና በዓለም ላይ የመጥፋት አደጋ ሲጋረጥበት survive ማድረግ የቻለው፣ እንደገና ማበብ የቻለው ኢትዮጵያ ውስጥ ነው። ልንገራችሁ፣ ነቢዩ መሐመድ እናታቸው ነቢዩ መሐመድ መጸነሳቸውን ሳያውቁ አመመኝ ሲሉ ጸንሰው ይሆናል ብለው ነቢዩ መጸነሳቸውን ለእናትየው የነገረችው ኢትዮጵያዊት ናት። የመጀመሪያውን አዛን ያለው ኢትዮጵያዊ ነው። እስልምናን ከኢትዮጵያ እንዴት መነጠል ይቻላል? አይቻልም። ዴሞክራሲ ማለት ይሄ ነው። ሰው ባመነበት እንዲያምን እድል መስጠት ማለት ነው። የኔ ብቻ ያለ ማለት ማለት ነው። ስለዚህ እስልምናና ክርስትና መካከል ሰርተነዋል ያሉትን ግንብ ህዝቡ፣ ወጣቱ፣ በተለይ ደግሞ ሙስሊሙ ማህበረሰብ ባሳየው ቀጣይነት ያለው ተከታታይነት ያለው ሰላማዊ ትግል ሰብሮ አሳይቶናል። ስለዚህ ይሄን አጀንዳ ደጋግመን ሰርተን ይሄን አጀንዳ እንደገና እንዳይጠቀሙበት ማድረግ ነው። የፈለጉትን ቢያደርጉ በፍጹም give up ማድረግ የለብንም። አቡበከር ይሄን ያደረገው no አላቸው። እንለቃለን፣ ይቅርታ ጠይቁና ፈርሙና ውጡ አሉት። Documentary ሳይሰሩ በፊት የምነግራችሁ፣ አለበለዛ እስላማዊ መንግስት ሊመሰርቱ ነበር ብለን ቪዲዮ እንለቃለን፣ እንዲህ እናደርጋችኋለን፣ ከእኛ ጋር እንስማማና እኛ የምንላችሁን ፈጽሙ ውጡ አላቸው። አይ ነው እምቢ። ስለዚህ እናደርገዋለን፣ እምቢ እንለቀዋለን አሉ። ልቀቁ የኢትዮጵያ ሕዝብ፣ እኔ እስላማዊ መንግስት ለመመስረት ተነስቻለሁ ብዬ ተናግሬ እናንተ በቪዲዮ ለቃችሁት የኢትዮጵያ ሕዝብ ወይ እኔን ወይ እናንተን ያምናል። ልቀቁት። ጀግንነት ይሄ። ለቀቁት። አቡበከርን ነው ህወሓትን ነው የምናምነው እኛ። እኛ ይኸው እያጨበጨብን ያለነው ለህወሓት አይደለም፣ ለአቡበከር ነው። አቡበከር በምን ሁኔታ ውስጥ እንደዛ እንዲናገር እንደተደረገ፣ እንዴት ቀነጫጭበው ቆራርጠው documentary እንደሰሩ እናውቃለንና ነው።
እንደሰማችሁት እንግዲህ ያው ግልጽ ነው። ምንም ማብራራት አይጠበቅብንም። ምን ተፈጠረ ነው እንግዲህ ከዚህ በኋላ እነዚሁ ወንድሞቻችንን በአንደበቱ ሲያሞካሻቸው ምርጥ ኢትዮጵያውያን የሀገር ዋልታዎች እያለ ሲጠቅሳቸው የነበረ ሰው ስንት ውለታ የዋሉለትን ሰዎች ስም በስም እየጠቀሰ በሚዲያ ላይ አሁንም የሀገር ስጋት፣ የህዝብ ስጋት፣ ሙስሊሙ በእነሱ ትከሻ ላይ ተረማምዶ የሆነ ነገር ማሳካት እንደሚፈልግ አድርጎ እነሱ ላይ በሚዲያ ከፍተኛ ዘመቻ፣ የጥላቻ ዘመቻ ጀምሮባቸዋል ማለት ነው። በተለይ ደግሞ በአህመዲን ጀበል ላይ አንደበቱ በጣም በሚገርም ሁኔታ ማለት ነው ዛሬ ቁጭ ብሎ እንዲህ ሊናገር የቻለበትን ሚስጥር ብታውቁ ወይም ደግሞ ቀጥሎ በማቀርብላችሁ በራሱ ጽሁፍ ላይ ራሱ ከእስር ቤት ወጥቶ አህመዲን ጀበል ያቺን ሰዓት ብሎ በጻፈው የፌስቡክ page ላይ በጻፈው እስከ ክፍል 3 ነው የጻፈው። የተቀነጨበ ነው ማቀርብላችሁ ማለት ነው። ምን ብሎ ነበረ? ያን ሰዓት ላይ እሱ ምን አይነት ሰው ነበረ? ምን አይነት መስዋዕትነት ተከፍሎለታል? ዛሬ ቁጭ ብሎ ለማውራትና እነርሱን ለማማትና ለማጠልሸት ምን አይነት ዋጋ ከፍለውለታል? ከፎቶ ማስረጃዎች ጋር በአብሮነታቸው ኢትዮጵያዊነታቸውን ያሳዩበትን አስደማሚ ሁኔታዎች እናደምጣለን ማለት ነው። እኔ ምንም የምጨምረው ነገር የለም። ግን ሰው በዚህ ደረጃ አዋቂ ተብሎ ሀገር ለሀገር ብዙ ነገር ይሰራል ተብሎ የሚታሰብ ሰው በዚህ ደረጃ ዘቅጦ ማለት ነው ማህበረሰቡን ለማጃጃል ወይም ደግሞ የኢትዮጵያን ሕዝብ ምንም አያውቅም ብሎ ከማሰብ በሚነሳ በሽታ ማስተዋል ሲሳነን ሰዎችን የምናይበት አኳኋን ነው። ሰው ምንም አያውቅም ብለን ስንል በእኛ መንገድ ብቻ እንዲሄድ የማናደርገው ነገር የለም፣ ያንን አካል ማለት ነው። እና ዛሬም እየተደመጥን ነው ብለው፣ ዛሬም እየተሰማን ነው ብለው በእርስ በእርስ ባለን ግንኙነት እንደ ሀገር የምንኖርባትን ኢትዮጵያ የምትባለዋን ሀገር አንደኛው አካል አፍራሽ ተደርጎ እንዲታሰብና ሌላው ደግሞ ኢትዮጵያን ጠባቂ ተደርጎ እንዲታሰብ፣ በመሀል ደግሞ ምንም የማያውቁ ወገኖች ደግሞ ማህበረሰቡ በጥላቻ ልቡ ጠቁሮ እንዲሁም ደግሞ ራሱን አራርቆ እንዲኖርና በሆነ ሰዓት በሆነ አደጋ የሆነ ነገር ሲፈጠር አንዱ አንዱን እንዲያጠቃ ሁኔታዎች እያመቻቹለት ነው ያለው ማለት ነው። የማህበረሰቡን ጭንቅላት እየመረዙት ነው ያለው። ሰው ለእነዚህ ሰዎች ያለው አመለካከት ባዶ እንዲሆንና በጥላቻ ታውረው እነዚህን ሰዎች ለማጥፋት ጊዜ እንዲያደቡ ሁኔታዎች አመቻችተውላቸዋል። ይሄ ደግሞ መደረግ የለበትም። የምር ኢትዮጵያዊነት ውስጣችን ካለ፣ የምር ሀገራችንን እንጠብቃለን ብለን የምንል ከሆነ፣ የምርም ደግሞ ለሕዝባችን የምንሰጠው ነገር ብዙ ነገር አለን ብለን የምናስብ ከሆነ በዚህ ደረጃ ዝቅ ብሎ ማለት ነው ትላንት ያሞካሹትን፣ ትላንት የሀገር ዋልታ የሀገር ጀግና ከዛ ወከዛ ሲል የነበረውን ነገር ሙሉ በሙሉ ቅርጫት ውስጥ ከቶ ማለት ነው ዛሬ ላይ ደግሞ በሰይጣን መስሎ እነዛን አካላቶች መወረፍ ትዝብት ነው ትርፉ። ሰው እኮ ያያል እኮ፣ ይታዘባል እኮ። አንድን ሰው ብቻ አይደለም የሚያደምጠው፣ ምን እየተካሄደ ነው ብሎ እኮ ዙሪያ ገባውን ያያል። ጭፍን ተከታዮች ወይም ደግሞ አንተን የሚያመልኩ ሰዎች ካልሆኑ በስተቀር የኢትዮጵያ ሕዝብ ብዙሃኑ አስተዋይ ነው። ወደዛና ወደዚህ ማየት ይችላል። ነገር ግን ይሰሙናል ተብሎ ለሚታሰቡ ሰዎች ወይም ደግሞ በጭብጨባ ጭንቅላታችሁ እንትን ስላለ ማለት ነው፣ ይህ ጭብጨባ ስለለመደና ሁሌም ይጨበጨብልናል፣ ሁሌም ከህዝብ አድናቆት ይጎርፍልናል፣ ሁሌም የሀገር መከታዎች ተብለን አንዴ ተወርቶልናል፣ ጀግኖች ተብሎ ተዘምሮልናል በሚል ብቻ ስሜት እየተጓዙ ሀገር ላይ ህዝብ እንደ ህዝብነቱ ተዋዶ ተፋቅሮ ተሳስቦ እንዳይኖር የምትሄዱት መንገድ ምንም አዋጭነት የለውም። እናንተ ሩቅ ሆናችሁ በሚዲያ ህዝብ የኔ ብሎ ንጹህ ብሎ የኔ ብሎ የሚከተለውን ሰው እናንተ የሌለ ነገር አምጥታችሁ እየደረታችሁበት እየለጠፋችሁበት ያንን ሰው ስትነኩ የእሱም ሰዎች ደግሞ ወገኖች ደግሞ አሉት ደግሞ ማለት ነው የሚከተሉት፣ ቀናነቱን የሚከተሉ መንገዱን የያዙ ሰዎች ይኖራሉ። በእነዚህ ሰዎች መካከል ላይ እሳት መለኮስ ነው። ይሄ ደግሞ ብዙ ሞክራችሁታል፣ አልተሳካላችሁ። በተለያየ መንገድ አልሳካ ሲላችሁ አሁን ላይ ደግሞ በእምነት ዙሪያ ደግሞ ያው ሸበረብ እየተባለ ነው ማለት ነው። ይሄ ነገር ደግሞ በፍጹም አዋጭ አይደለም። ወይ አንደኛውኑ የእምነት ልብስን ለብሶ ወይም ደግሞ የእምነት መርህን ይዞ ስለ እምነት መናገር ካልሆነ ደግሞ ይሄን መስመር ትቶ ደግሞ እንደገቡበት እንደሚንቦጫረቁበት እንደፈለገ በሚጨፍሩበት ፖለቲካቸው ውስጥ ስሜታቸውን ማስኬድ ይችላሉ። በተረፈ የዚህኛው እንትን ሲደርቅባቸው ወደዚህ እየመጡ ይሄ እንትን እንደዚሁ ደግሞ ይሄኛው መንገድ ደግሞ እንትኑ የሚበላው የሚጠጣውም ሲያልቅባቸው ደግሞ ወደዛ እየሄዱ ለዶላሩም ለምኑም ለምኑም ተገዢ እየሆኑ ሰዎችን እያባሉ መኖር ግን ይብቃ ነው የምንለው ሁላችንም ማለት ነው። በእናንተ ጦስ በእናንተ ዳፋ ንጹሐን ሰዎች መሞት የለባቸውም። ኢትዮጵያ ሰፊ ሀገር ናት። እንኳን ኢትዮጵያውያኖችም ማለት ነው የአፍሪካ ሀገራትን ዜጎችን መያዝ አቅፋ መያዝ የምትችል ሀገር ናት። ድድብናችን ካልሆነ በስተቀር ማለት ነው። እና እንደዚህ አይነት አስተሳሰብ ያለህ ሰው፣ እንደዚህ አይነት አመለካከት ያለህ ሰው ከአመለካከት ወጣ ብለህ ማህበረሰቡ ይታዘበኛል፣ ትላንት የነበርኩበትን ሁኔታ ያውቃል፣ አሁንም የምናገረውንም ደግሞ አይቶ ፍርድ ይሰጣል። ስለዚህ እዚህ ትዝብት ውስጥ መውደቅ የለብኝም፣ በዚህ ሚዛን መመዘን የለብኝም ብለህ ራስህን ማየት ይገባሃል ማለት ነው። ትላንትና ምን እንደነበርክ ዛሬ ላይ ምን ተገኝቶ በዚህ ደረጃ ተቀምጠህ እነዚህን ሰዎች ክብራቸውን ታጎድፋለህ የሚለውን ነገር ቀጥሎ ባለው በራስህ ጽሁፍ ስለ እነዚህ ሰዎች በከተብከው ቀደም ሲል የድምፅ record እና ቪዲዮ ተይዟል። በቀጣዩ ደግሞ በጽሁፍ ደረጃ ምን ብለህ እንደነበረ እኛም ለቀም አድርገን የያዝነው ነገር አለ። እንግዲህ አንተም ትሰማለህ ብለን እናስባለን። እንግዲህ ሰሚ ከሆንክ ማለት ነው። የዛኔ ፍርድ ለራስ ነው። ራስ ላይ ትፈርዳለህ። ሰው ያውቃል። ስለዚህ በተገኘው አጋጣሚ ሙስሊሞችን ለማጥቃት የሆነች ነገር ብልጭ ባለች ቁጥር፣ ኮሽ ባለ ቁጥር ተሰባስባችሁ ስቱዲዮ እየገባችሁ ማህበረሰቡን የማጠልሸት፣ ኢትዮጵያውያኖች ሙስሊሞች ሀገር እንደሌላቸው ቀደም ሲል የነበረን ሀሳብህን እጥፍ አድርገህ አናቅም። እንግዲህ ምናልባት ወያኔዎች ሲገርፉህ የጎደለ ወይ የጠፋ ብሎ ሊኖር ይችላል ጭንቅላት ላይ፣ አናቅም። በዚህ ደረጃ ሰው ተገልብጦ ይህንን ሊል አይችልም። ሰዎችን አንድ በአንድ እየነጠለ እነከሌ እንደዚህ ናቸው ብሎ መናገር ትናንትና አሁን አወቅኳቸው ለማለት ከሆነ ምንም የተቀየረ ነገር የለም። ማንነታቸውን ጠብቀው የሚሄዱ፣ ክብራቸውን ጠብቀው የሚሄዱ፣ ሰዎችን በሰውነታቸው አክብረው በዚህ ሀገር ላይ እኩልነት እንዲመጣና ሁሉም በእኩልነት ከሀገሩ ተጠቃሚ እንዲሆን የሚሰብኩ ኡስታዞች እንጂ አንዳቸውም እናንተ በምትሏቸው ሂሳብ ፖለቲካ ውስጥ ገብተው የሚዳክሩ አይደሉም። ወንድማችን ኡስታዛችን ካሚል ሸምሱም ፖለቲካ ውስጥ ተሳትፎ ያደረገውና በዚህ ደረጃ ፓርላማ እስከ መግባት የደረሰው በሙስና ወይም ደግሞ በሆነ ነገር ተጨብጭቦለት አይደለም። አንደኛ የሕግም ተማሪ ነው፣ ፖለቲካውን ያውቀዋል። ሁለተኛ ደግሞ የገባው ደግሞ የብሔሩን ክብር ለመጠበቅ ምናምን አይደለም። የገባው የእምነቱንም ክብር ለመጠበቅ ነው። ቢያንስ እንኳን ድምጻችን ተሰምቶልናል። በፓርላማ ደረጃ ለመጀመሪያ ጊዜ ድምጻችን ተሰምቶልናል፣ በደላችን ተነግሮልናል። ያም ደግሞ ዝም ብሎ የመጣ ነገር አይደለም፣ በስሜት አይደለም የገባው ተነስቶ ማለት ነው። ታስቦበት ታቅዶበት ከዚህ በኋላ ፖለቲካ ውስጥ የሙስሊሙ ሚና ምን መሆን አለበት የሚለውን ነገር አጥንተውበት ይበጀናል ባሉበት መንገድ ነው የሄዱት። የእናንተ ሰዎች ለዚህ ነገር ላይ ተሳትፎ ሲያደርጉና ቤተ መንግስት ገብቶ አንወጣም ሲሉ ጽድቅ ነው። ሙስሊሙ ይህንን መንገድ ፈልጎ መጥቶ ለመብቱ ሲታገል ግን ኩነኔ ነው። ይሄ ነው የሚያስተዛዝበን። በቀጣዩ እንግዲህ ራሴ የጻፍከውን ጽሁፍ እኔው በንባብ አቅርቤዋለሁ። እንግዲህ በዚህ እሰነባበታችኋለሁ። እናንተው ፍርድ ስጡበት። በአንድ ራስ ሁለት ምላስ የሚለውን ነገር እንይዝበታለን ማለት ነው። ለነበረን ቆይታ እጅግ አድርጌ አመሰግናችኋለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። በአንድ ወቅት ሀብታሙ አያሌው አሕመዲን ጀበል ያቺን ሰዓት በሚል ርዕስ ረዥም ጽሑፍ ጽፎ ነበር እና ከዛ ጽሑፍ ላይ ስለ አሕመዲን ጀበል የጻፈውን የተወሰኑትን ላጋራችሁ። አሕመዲን ጀበልና የዞን 9ኙ ብሎገር ናትናኤል ፈለቀ ናቲ ወዳሉበት ክፍል መሬት ለመርገጥ ተቸግሮ በሚጎተት እግሬ ምትክ በእስረኛ ተደግፌ ገባሁ። ከሚተራመሰው እስረኛ መካከል ደንዳና ሰውነት ያለው በልበ ሙሉነቱ እንኳን እስረኞች አሳሪዎቹ የሚገረሙበት አንድ ወዳጄ ወደ እኔ ሲንደረደር አየሁ። ኡስታዝ አሕመዲን ጀበል ነበር። አሕመዲን ሁኔታዬን ሲያይ በንዴት ጦፈ። በቁጭት ጥርሱን ነከሰ። በጀርባ አስተኝቶኝ የተጎዳ እግሬን አገላብጦ አየው። በ4 ወራት ውስጥ ወደ ነጭነት የተቀየረውን ፀጉሬ፣ ጺሜን፣ የሰውነቴን መጎሳቆል ሁሉ አይቶ ሳግ አነቀው። ቁጣ እንደተሞላ ብድግ ብሎ ወጣና ብዙ ሳይዘገይ በፔርሙዝ የሞቀ ውሃ፣ ቫዝሊንና በእስረኛው መካከል የታወቀ አንድ ማሸት የሚችል ወጌሻ አስከትሎ ተመለሰ። አሕመዲን በናቲ አልጋ ዙሪያ መጋረጃ ጨርቅ ወጠረ። በቂሊንጦ ዞን 3 ሁለተኛ ቤት የተንጋለልኩባትን ቀጭን የብረት አልጋ ዙሪያዋን ባንሶላ ጋርዶ ናቲ ያዘጋጀውን ምሳ እስክንመገብ እሱ ኡስታዝ አህመድ ሙስጠፋና ኡስታዝ ሙሐመድ አባተ ወዳሉበት ወደ ስድስተኛ ቤት ሄደ። አህመዲን ስድስተኛ ቤት ምሳ በልቶ ሲመለስ ወለሉ ላይ ምንጣፍ ጣል አድርጎ ከጎኔ ተቀመጠና ህመሜን እንዳላስብ በጥያቄ እያጣደፈ በወሬ እየጠመደ ወጌሻው የተጎዳ እግሬንና ወገቤን በጥንቃቄ እንዲያሽ ካደረገ በኋላ 200 ብር ከፍሎ ጥቂት እንዳንቀላፋ እስረኛውን ከጎኔ ገለል አድርጎ ወደ ቦታው ተመለሰ። አህመዲን የሰገደባትን ምንጣፍ ሊያነሳ ጎንበስ ሲል ሁለት ሶስት እስረኞች የንጥቂያ ያህል ተሻምተው አነሱት። ሁኔታውን በአግራሞት እከታተል ነበር። የልጆቹ ሙስሊም አለመሆን ደግሞ የበለጠ ትኩረቴን ሳበው። አህመዲን ለካ የቤቱ አባወራ ነበር። አቅል የለውም ከፈሱ የተጣላ ነው የሚባል ዱርዬ አህመዲንን በሙሉ አይን አያየውም። ዱርዬው ብቻ ሳይሆን የህወሓት ምድብተኛ ከሆኑት ትግርኛ ተናጋሪ ከሆኑት ኃላፊዎች በስተቀር ከሌላ ከማንኛውም ብሔረሰብ የተገኙ ወታደሮችን ቢሆኑ ለአህመዲን ጀበል ያላቸው አክብሮት የተለየ ነው። ማንኛውም እስረኛ ሙስሊም ሆነ ክርስቲያን ወይም ኢአማኒ ቢታመም፣ የሚበላው ወይም የሚጠጣው ቢቸገር፣ በዋስትና እንዲወጣ ተፈቅዶለት የሚከፍለው ቢያጣ፣ ጠበቃ አጥቶ ቢቸገር እውነት ለመናገር ከአህመዲን ጀበል ቀድሞ የሚደርስ ማግኘት ዘበት ነው። አብዝቶ ስለ ሰው ይራራል። ፍርሃት ብሎ ነገር የማያውቅ ደንዳና ልብ ያለው ነው። ፈጽሞ እንደታሰረ ሰው ሆኖ አያውቅም። አሳሪዎቹን እንደ እርሱ አብዝቶ የሚንቅም አላጋጠመኝም። በተለይ በአንድ ወቅት ኤርሚያስ ለገሰ ምንጣፍ ጎታቹ የሚለው የኦህዴዱን አምባሳደር ግርማ ብሩን ጨምሮ በርካታ ባለስልጣናት ወህኒ ቤት ድረስ መጥተው እነፍታችሁና አርፋችሁ ተቀመጡ ሲሉ ተማጽነዋል። ምላሹ ግን እንደጠበቁት አልነበረም። ህዝቡ ለሰጠን አደራ መታሰርና በእናንተ ሲኦል መሰቃየት ብቻ ሳይሆን ገና እንሞታታለን። የህዝባችን ጥያቄ ሳይመለስ ሌላ ድርድር የለም። በአራት ነጥብ ተዘጋ። በሌላ የቀን ጎዶሎ እንዲሁ በድር ኢንተርናሽናል የሚባለው በሰሜን አሜሪካ ያለ ድርጅት ተወካይ ናቸው የተባሉ ሰዎች መጥተው ከመንግስት ጋር በመደራደር ልናስፈታችሁ ነው ቢሉ የኮሚቴው ምላሽ የሚቀመስ አልሆነም። የእኛ ጉዳይ መታሰርና መፈታት አይደለም። መንግስት የምትሉት አካል ከእኛ ጋር የሚደራደሩ ህዝባችን ያነሳቸውን ሶስት ጥያቄዎች በተመለከተ ነው። የህዝበ ሙስሊሙ ጥያቄ እስካልተመለሰ መታሰር ብቻ ሳይሆን የሞት ጽዋም ቢሆን ከመጨለጥ በቀር ድርድር የለም። ጥያቄያችን የማይመለስ ከሆነ የመፈታት ያለመፈታት ድርድር ይዛችሁ አትምጡ። ቁርጥ ያለ ምላሽ። ፋይል ተዘጋ። አህመዲን በኮሚቴው ውሳኔ ጉልህ ድርሻ የነበረው ፈጽሞ መንበርከክ የማያውቅ፣ በጓሮ ለሚደረግ ድርድር እጅ የማይሰጥ የግንባር ስጋ የሚባል አይነት ሰው ነው። በቀን ከ3 ሰዓት በላይ አይተኛም። ሰዓቱን ጠብቆ ሶላቱን ያደርሳል። ከዚያም ያለ እረፍት ይጽፋል፣ ያነባል። መረጃ የሚያገኝበት መንገድ እንቆቅልሹ ዛሬም አልተፈታም። አንዳንድ ጊዜ ለማመን በሚያስቸግር ሁኔታ ፍርድ ቤት ሲቀርብ ዳኞቹን ከየትኛው የመንግስት ባለስልጣን ጋር የትኛው ቢሮ ሆነው በመዝገቡ ላይ አቋም እንደያዙ ጭምር እየተናገረ ያስደነግጣቸዋል። ከፍርድ ቤት መልስ ማታ ማታ ሁልጊዜም ስለ ውሏችን እንመክር ነበር። በቋሚነት ለረዥም ጊዜ በወጌሻነት ለሚያገለግለኝ፣ መኝታ ለሚያነጥፍና ለሚያነሳልኝ፣ ቤተሰብ የሚያመጣልኝን ምግብ ወደ ማደሪያችን ለሚያስገባልኝ፣ ለአገልግሎቱ ሁሉ በወር በመደበኛነት እየከፈለ ከህመሜ እንዳገግም የሚችለውን ሁሉ አድርጓል። ከስቃይ ሳገግም ዛሬ ከህወሓት ሰማይ ስር በሚል ርዕስ የታተመውን መጽሐፌን እንድጀምረው የጻፍኩት ሁለት ምዕራፍም የሚከፈለው ተከፍሎ ከወህኒ ቤቱ እንዲወጣ ከፍተኛ ሚና ነበረው። አህመዲን ጀበል በኢትዮጵያ ታሪክ ዙሪያ የሚሰጣቸው አስተያየቶች በደል ነበር ከሚል angle ብቻ የሚነሱ በመሆናቸው ሚዛን እንደሚጎድላቸው፣ አንድ ሀገር ትላንት በዓለም በነበረው ነባራዊ ሁኔታ በተለይም በሀገር ግንባታ ወቅት ባጋጠመ ውጣ ውረድ መጻኢ ዕድሏን መወሰን እንደማይቻል እንደማይገባም ብዙ ጊዜ ተከራክሬያለሁ። በተለይ የኔ የመጀመሪያው ሀገርና ፖለቲካ የሚለው መጽሐፌን መነሻ አድርገን ብዙ ተወያይተናል። ሐሳቡን ለእርሱ የመሰለውን ለማስረዳት ያልመሰለውን ከመሞገት በቀር ተናዳጅ ግልፍተኛ አይደለም። ጆሮ ገብ ንግግሩ የማይጠገብ፣ ለመናገር የማይቸኩል አዳማጭም ነው። በተለይ በምክንያት የሚቀርብን መከራከሪያ አዳምጦ ለመቀበል ችግር የሌለበት መሆኑ ሁሌም ያስገርመኝ ነበር ብሎ ነበር። ዛሬስ ሀብታሙ አያሌው አህመዲን ጀበልን ምን እያለው ነው?